አሸባሪው ህወሀት ሶስተኛውን ዙር ጦርነት መለኮሱን የሚያረጋግጡ መረጃዎች በተለያየ መልክ እየወጡ ነው። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ባለፈው የፈረንጆቹ ነሐሴ 2 2022፣ በኢትዮጵያውያን አቆጣጠር ደግሞ ሐምሌ 26 2014 ላይ በመቀሌ ከቡድኑ አመራሮች ጋር በነበራቸው ቆይታ ቡድኑ ጦርነት ለመክፈት ዝግጅት እያደረገ እንደነበር የሚያረጋግጥ መረጃ ይፋ አድርገዋል። በወቅቱ በኢትዮጵያ መንግስት ይሁንታ በትግራይ ክልል ያለውን የሰብአዊ ድጋፍ አቅርቦት ለመመልከትና ግጭቱን በሰላማዊ መንገድ ለመፍታት በሚል ወደ መቀሌ የተጓዘውን ልዑክ የመሩት አምባሳደር ማይክ ሀመር አሸባሪው ህወሀት ሶስተኛውን ዙር ጦርነት ለመክፈት እየተዘጋጀ እንደነበር የቡድኑ መሪዎች ነግረውኛል ብለዋል። መሪዎቹ በክልሉ መሰረታዊ አገልግሎቶች ካልተጀመሩ ውጊያ እንከፍታለን ብለዋቸው እንደነበር ነው ማይክ ሀመር የተናገሩት።
When I visited Mekelle along with some other colleagues on August 2nd, the Tigrayan authorities were very clear that they were preparing for potential hostilities.
ባለፈው ነሐሴ 2 2022 ከባልደረቦች ጋር መቀሌ በተገኘሁበት ወቅት የሽብር ቡድኑ መሪዎች ለጦርነት ዝግጅት እያደረጉ ስለመሆኑ በግልጽ ነግረውናል። በትግራይ መሰረታዊ አገልግሎቶች ካልተጀመሩ ወደ ጦርነት እንገባለን ብለውኛል።
የኢትዮጵያ መንግስት በሰሜኑ የሀገሪቱ ክፍል ያለውን ግጭት በሰላማዊ መንገድ ለመፍታት ያለምንም ቅድመ ሁኔታ ንግግር ለመጀመር ዝግጁነቱን በተደጋጋሚ ከገለጸ በኋላ አሸባሪ ቡድኑ ለሰላም ፍላጎት ያለው በማስመሰል ሶስተኛውን ዙር ጦርነት በድንገት መክፈቱ ይታወሳል። ቡድኑ ጦርነቱን የከፈተው በአምባሳደር ማይክ ሀመር ከሚመራው ልዑክ ጋር ከተነጋገረ ከ3 ሳምንታት በኋላ ነሐሴ 18 2014 መሆኑም አይዘነጋም። ዓለም አቀፍ ተቋማትና የሀገራት መሪዎችም የኢትዮጵያ መንግስትን ውሳኔ ደግፈው ግጭቱ በሰላም እንዲፈታ ግፊት ሲያደርጉ ቢሰነብቱም አሸባሪ ቡድኑ ጦርነቱን ከለኮሰ በኋላ ግን ሁለቱም አካላት ከግጭት አካሄድ እንዲወጡ የሚያሳስቡ መግለጫዎችን ከማውጣት ያለፈ ነገር ለማለት አልደፈሩም። ጦርነቱን አሸባሪው ህወሀት ስለመጀመሩ የሚያረጋግጡ ግልጽ መረጃዎችን በእጃቸው ይዘው እንኳ የኢትዮጵያ መንግስትን ከመውቀስና ተጠያቂ ለማድረግ ከመሞከርም አልቦዘኑም። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛው አምባሳደር ማይክ ሀመር አሸባሪ ቡድኑ ጦርነት ለመጀመር ዝግጅት እያደረገ መሆኑን አውቀው በዝምታ የመቆየታቸው ሚስጥርም ይኸው ነው። ዛሬ ላይ የተባበሩት መንግስታት ድርጅት ዓለም አቀፍ የሰብአዊ መብቶች የኤክስፐርቶች ኮሚሽን ኢትዮጵያን በሰብአዊ መብት ጥሰት የሚከስ ሪፖርት ካወጣ በኋላ እንዲህ ያለውን መረጃ ይፋ ማድረጋቸውም ለምን የሚል ጥያቄ የሚያስነሳ ነው። እጅግ የዘገየም ቢሆን የማይክ ሀመር መረጃ የሽብር ቡድኑን ወንጀሎች ለመሸፋፈን ለሚሞክሩትና የኢትዮጵያ መንግስት ጦርነት ከፍቶብኛል እያለ ቀን ከሌት ለሚጮኸው አሸባሪው ህወሀት ግን አስደንጋጭ መረጃ ሆኗል።